ሶመር ቱርካንን እየለመነም ቢሆን እየተለማመጠ እሷ ቤት መቆየት ይኖርበታል። ሶመር ለቱርካን ሲል ከዚህም በላይ ሌላ ነገር ማድረግ እንዳለበት ራሱን አሳምኖታል። በተለይ ደግሞ ቅርብ ጊዜ የተፈጸመባት ከባድ ጥቃት ገና ካሁኑ ራሱን እንዲወቅስ እያደረገው ነው። ገና ለገና ቱርካን ሶመር ይተወኛል፣ በራሴ መቆም አለብኝ ብላ ፍራቻ ውስጥ ገብታለች። አሁንም ቢሆን ሶመር ለምን እንደዚህ እያደረገ እንዳለ አልገባትም። እስካሁን ድረስ ልትነግረው ፈቃደኛም አይደለችም። ስራዋን ለመስራትም ትፈልጋለች። ሶመር የሚሰጣትን ገንዘብ ከሱ ምንም ነገር መቀበል አትፈልግም። ዛሬ ማታ በስንት መከራ ሳምኗት ወደ አንድ ቦታ መጡ እራት ሊበሉ። ሁለቱም ብዙ ነገሮችን ረስተው ሲጫወቱ እንዲሁም ሲሳሳቁ ነበረ። በተለይ ደግሞ ስለሚወለደው ልጅ እያወራሉ። እኔ እኮ የሚገርመኝ ነገር እንዳንተ አይነት አባት ስላለው ነው። አንዳንድ ጊዜ እናደድብሃለሁ፣ እናደድብህና በአንተ መናደድ ራሱ ያናድደኛል። የሚገርም እኮ ነው ትሏለች። አዎ ልክ ነሽ፣ ልክ ነሽ። በተለይ ደግሞ ሰሞኑን በጣም ብዙ ነገር እያከበድሽብኝ ነው። በጣም ነገሮች እየተካበዱ ነው። ግን ይሁን ቢሆንም እንደዛም ሆኖ ደስ ይለኛል፣ ደስተኛ ነኝ። ብቻ ልጃችን በሰላም ይወለድልን። አስበሽዋል? ግን የኔ ባህሪ ምን ልክ እንደ እሳት፣ ያንቺን ባህሪ እንደ እሳት፣ የሁለታችን ባህሪ ሲጋጭ ምን ልጅ እንደሚወለድ ስማችን ለምን አቴሽ አንለውም፣ ለምን እሳቱ አንለውም እያላን ነበረ። ከዛ እሱ አይ ሶመር የሚለው ስም እንደውም ያምራል፣ እባክህ ሶመር በሚለው ስም ቢሆን ይሻላል አለችው። ከዛ ሀሳብ ውስጥ ገባ፣ እየተከዘ ነበረ። በሀሳብ ተዋጠ። ሶመር ምን ሆናል ብላ እየጠየቀችው ነው። አላቅም፣ ግራ ገባኝ። እስካሁን ድረስ ራሴን እየወቀስኩኝ ነው። ራሴን መውቀስ ማቆም አልቻልኩም ይላታል። ለምን ትሏለች። በቃ ከአንቺ ጋር መሆን አልቻልኩም፣ ከጎንሽ መሆን አልቻልኩም። በዚህ ሰዓት ከጎንሽ ልሆን ይገባኝ ነበረ፣ ግን አልቻልኩም። ለምን እንደሆነ አላውቅም። ይሄ ነገር በጣም ያስከፋኛል፣ ያናድደኛል አላት። ሶመር ሁልጊዜም እኮ ከጎኔ እኮ ነህ፣ ሁሌም እኮ አብረኝ እኮ ነህ፣ ለምን እንደዚህ ታማርራለህ አለችው። አይ እንደዛ አይሰማኝም፣ እንደዛ አይሰማኝም፣ ራሴ በጣም እየወቀሰኝ ነው፣ ይሄ ነገር ሊቆም አልቻለም ይላታል። ተው እንደዛ አትሆን፣ አትረበሽ፣ ችግር የለም የእኔ ስራው ባህሪ እኮ ነው። የእኔ ስራ ባህሪ ምናልባት ከቤት ያርቃል። ከዛ እንግዲህ በሰዓቴ እመለሳለሁ ትሏለች። አሰባሰበና መሳቅ ጀመረ። አብሯት ይጫወታል። በሌላ በኩል ሩቻል ባዶ ቤት ውስጥ ደግሞ በተሯ አሁን ብቻዋን ናት። የፎቶ አልበም እየተመለከተች ነው። የሶመርን የልጅነት ፎቶ እየተመለከተች ነበረ። ፎቶቹን የሱ እንደዚህ ከተመለከተች በኋላ ከዛም ደግሞ በኋላ የኦዛርን ፎቶች የወጣትነት ጊዜያቶች ተመለከተች። ከዛ ደበራት። አይላን ጠራቻት። ቡና አምጪልኝ እያለቻት ነበር። ሩቻል ምንም አልበላሽም እኮ ጠረጴዛው ላይ እንዳለ ከሆነ ምግቡ አለቻት። አይ እባክሽ የምግብ አምሮቴ ብዙም የለኝም ባሁኑ ምልሽ ቁጭ ብዬ ብቻ መብላት አልችልም። እንደ ቤተሰብ ነበር አብረን ተሰብስበን መብላት የነበረብን፣ ግን ይህ አልሆነም። ግን ምን ይደረጋል፣ እጣ ፋንታ ነው። በቃ ቡናውን አምጪልኝ እያለቻት ነበረም። አይላ እሺ ብላ ዞር አለች። ድንገት ነበር ሩቻል የተደወለላት። ማን የደወለው ብላ በማይታወቅ ስልክ ነበር የተደወለው። አነሳችው። አንስታው hello እያለች ነበረ። Hello ስትል ድምፅ አይሰማም። የሚደውለው ኦዛር ነው። እሷ ደግሞ hello hello እያለች ነው፣ ድምፅ አይሰማም። ስልኩን ቀስ ብሎ ይዘጋዋል። እሷም ግራ እየገባት ስልኩን ከጆሮ ላይ አንስታ ታስቀምጣለች። ኦዛር በሌላ በኩል አሁንም በሀሳብ እየተብሰለሰለ ነው። እውነቱ ከወጣ በኋላ ሩቻል ላይ የሰራው ግፍ እየተመላለሰ ይረብሸው ጀምሯል። አሁን ወደ እሱ እየመጣች የነበረችው ሴቪላይ ናት። ኦዛር እባክህ ራስን መውቀስ አቁም። ምን ሆነሃል? ቆይ አንተ ያረከው ነገር እኮ ትክክል ነበር አለችው። ሴቪላይ ተሳስቻለሁ፣ ለሩቻል ጥሩ አልነበርኩም፣ ከባድ ስህተት ነው የፈጸምኩት እያላን ነበረ። ሩቻል ጥሩ ሰው አይደለችም፣ ንጹህ ሰው አይደለችም። ኦዛር ታውቃለህ፣ ባታልን ሆን ብላ ወደኛ ልካው ነበረም በማለት ተናገረች። እኮ ልትገለኝ አልነበረማ እኔ ደግሞ ያልመሰለኝም ነበረ ይላታል። ቢሆንስ እሱን ያመጣችው እኮ አንደኛዋን ከኔ ጋር ልታጋፍጠው ነበረ። እኔ አደጋ ውስጥ መግባት አይቀርም ነበረ። ደግሞ ይህን ታውቃለህ፣ ምን እንደማታውቅ የምትሆነው ተመልከት። ገንዘብ ከፍላ ከዛ ከተማ ከኢዝሚር እዚህ ድረስ እያመጣችው፣ እባክህ ኦዛር እንደማታውቃት ነው፣ እባክህ ትጠላኛለች፣ ይህን ደግሞ ታውቃለህ አለችው። ግን እውነት ወጥቷል። ባታል እውነቱን ተናግሯል። ሩቻል እኔን የመግደል ምንም አይነት ፍላጎት እንደሌላት እኔም አምኛለሁ፣ ገብቶኛል ሲል ነበረ። ምናልባት ሶመር ባታልን በገንዘብ ደልሎት ይሁን እንዴ? ገንዘብ ሰጥቶት ያስፈራርቶት ይሁን እንዴ አለችው። ልጄን አታውቂውም ማለት ነው። ሴቪላይ በጣም ያሳፍራል። ልጄን አታውቂውም። ሶመር እንደዚህ አያረግም። ሶመር ፍትህን በራሱ የሚጠይቅበት መንገድ አለው፣ ግን የፈለገ ነገር ቢቸገር እንደዚህ አያረግም ይላታል። ግራ ገብቷት ታየዋለች። ተናዶ ትቷት ሊወጣ ነው። ይኸውልሽ ጓደኛዬ ደግሞ ዶክተሩ እዚህ ከተማ መጥቷል፣ ምርመራ ታደርጊያለሽ ብሏት ሄደ። ልሞት ነው የካንሰር ታማሚ ነኝ ብላው ነበረ። አሁን በራሱ ምርመራ ሊያደርግላት እየሞከረ ነበረ። በሌላ በኩል ቱርካንና ሶመር ቁጭ ብለው ይጫወታሉ። ከዛም በኋላ ድንገት ለስለስ ያለ ሙዚቃ ሊከፈት ነው። ብዙ ካወሩና ከተጫወቱ በኋላ ሶመር አብሮ ከሙዚቃው ጋር እየተጫወተ ከተቀመጡበት ተነሱ። ከዛ መደነስ ጀመሩ። እሷም አብራው እየተጫወተች ነበረ ሙዚቃውን። ከዛ ሁለቱም አብረው የፍቅረኛሞች ዳንስ ይደንሳሉ። እዛ ሬስቶራንት ውስጥ የነበሩት ደንበኞች ቀና እያሉ ይመለከቷቸዋል። ገርሟቸው እያጨበጨቡላቸው ነበረ። እነሱ መደነሳቸውን አላቆሙም። እንደዚህ የሚገርም የፍቅር ጊዜ እያሳለፉ በአንድ በኩል ዳሪያ በጣም ነበር ለማግባት የቸኮለችው። ከሙስጠፋ ጋር ቶሎ ብላ ተጋብታ ለመቀመጥ ጓጉታለች። አሁን ዶኖሽ ተደወለላት፣ ስልኩን አነሳች። ዶኖሽ በቤት ስልክ ነበር እያወራቻት የነበረው። Hello ዳሪያ፣ ምን እያልሽኝ ነው? ኧረ ተይ በእናትሽ ይሄ ነገር እኔ ምንም አይመቸኝም እያለች አልነበረም። ድንገት ሳድቅ መጣ። ልጄ ከማን ጋር ነው የምታወሪው ይላታል። አባዬ ከዳሪያ ጋር ነው የማወራው ትሏለች። ከዳሪያ ጋር ሰላም በይልኝ በቃ ገንዘብ ምናልባት ካነሳት እንደምልክላትም ንገሪያት ይላታል። እሺ አባዬ ትሏለች። በድንገት ነስሪን መጣች። ሳድቅን እየተከተለችው ነበረ። ዶኑሽ አሁን ከዳሪያ ጋር እያወራች ነው። ዳሪያ የማይመስል ነገር አታውሪ፣ ታውቂያለሽ እኔ ይህን ሀሳብ እንደማልቀበለው። አይሆንም አይሆንም፣ ቆይ መቼ አሰብሽ ስትላን ነበረ። ነገ አስበናል፣ ነገ ነው የምንገባው። ዶኑሽ አንቺ ካልመጣሽ ይሄ ጋብቻ አይፈጸም፣ ትመጫለሽ አለቻት። ዳሪያ ይቅርታ አድርጊልኝ፣ ይህን ሀሳብ እኔ አልቀበልም። እኔን ከዚህ ነገር ጋር ተባባሪ አታርጊኝ፣ በቃ አልፈልግም፣ እባክሽ፣ አይሆንም፣ ኧረ በጭራሽ በጭራሽ እያለች ስታወራ ነስሪን ቆማ እያየቻን ነበረ። ከዛ ዶኖሽ ስልኩን ዘግተው ዞሮ ስትል ዶኖሽ ከማን ጋር እያወራሽ ነው አለቻት። ከዳሪያ ጋር ስትላን ነበረ። ታዲያ ምንድን ነው ከእንደዚህ ነገር ጋር ልተባበረ ምናምን ስትይ የነበረው ምን ተፈጠረ ብላ ጠይቀቻት። እማዬ አይ ዳሪያ የሆነ ነገር ጠይቃኝ እኔ ደግሞ አልፈለግኩም በቃ ምክንያቱም በትምህርት ሰዓት ሌላ ቦታ መሄድ ስለማልፈልግ ብላ ቶሎ ሸሽታት ሄደች። ከዛ ነስሪን ግራ ገባት። በሌላ በኩል ሶመር እንዲሁም ቱርካን ማታ ቤት ተረጋግተው መጥተዋል። አሁን በስነ ስርዓት እንቅልፋቸውን ተኝተው ነበር። በጠዋት እኩል እየተነሱ ነው። እንደምናደርክ እንደምናደርሽ ይባባላሉ። እሷ ቶሎ ከተኛችበት ልትነሳ ነው። ወዴት ነው ይላታል። ወደ ስራ ትሏለች። ቱርካን ኧረ ትንሽ እንኳን ተኚ እያላ ነበረ። ስራዬን መስራት አለብኝ ሶመር አትከራከር ብላው ተነሳች። እሺ ችግር የለም እያላ ነበረ። በምንም ሁኔታ ውስጥ ሆና አሁን ላይለያት ቃል ገብቷል። በሌላ በኩል ዳሪያ ከሙስጠፋ ጋር የምትፈጽመው ጋብቻ ቀኑ በጣም እየቀረበ ሲመጣ ዶኑሽም እየሸሸች ስትመጣ በጣም ጨንቋቸዋል። ዳሪያ ዶኑሽ ከሌለች አላገባም ብላም ወስናለች። ከዛ በኋላ አጠገባ የነበረች ጓደኛዋ ችግር የለም እኔና ሴርዳር አለን እኔና እሱ ምስክር እንሆናለን ምን ችግር አለው ብላ እጁን ያዘችው። አያያዟ ዳሪያ እንድትጠረጥር እያረጋን ነው። ከዛ ከፋት ጓደኛዋ። ዳሪያ ምን ሆነሻል? ቆይ ለምን የምትናደጂው ስትላን ነበረ። ዳሪያ ከዛ ዶኑሽ ከሌለች የጋብቻ አይፈጸም ትላለች። ሙስጠፋ እጭ ምን አይነት ነገር ነው እያለ ያማራል። አሁን ሶመር ቱርካን ገና ወደ ስራ አልሄደችም። እሳት ለማቀጣጠል ስቶቭን እየነካካ ነበረ። ቤቱ ባንዴ ጭስ በጭስ እየሆነ ነበረ። ፊታቸው ጥላሸት በጥላሸት ሆነ። ከዛ ሁለቱም ይላፋሉ። እየተላፉ በቃ ሰዓት ሄደብኝ ረፈደ ልሂድ እያለችው ነው። ሳድቅ ወደ ስራ እየመጣ ነው። በድንገት አንድ ቀበሌ ሲሰራ የሚያውቀው ሰው እያገኘው ነበረ። ሰላም እያለው ባይገርምህ ልጅ እኮ ትላንት እኮ መታ ነበረ የልደት ሰርተፍኬት ትፈልጋ አለው። ሳድቅ ደነገጠ። እንደዚህ አይነት document የሚያስፈልገው የሆነ ቁም ነገር ሲሆን እንደሆነ ያውቃል። ዳሪያ ምን ልትሆን አይቫክ ድረስ መታ ሳትነግረን ሄደች የሚል ጥርጣሬ ውስጡ አደረበት። እንዴት መታ ሳትጠይቀኝ እያለ ራሱን ጠየቀ። ምክንያቱም ቀበሌው እዚሁ አካባቢ ነበረ። ወደ ሴት ልጁ ደወለ። እየሆነ ያለውን ነገር ጭራሽ ምንም አልገመተም። ስልክ ሲደውል አይሰራም። የደወለላቸውን ደንበኛ ማግኘት አይችሉም የሚል ምላሽ አገኘ። ግራ ገባው። ቱርካን በአንድ በኩል ከቤቱ ወጥታ ወደ ስራ እየሄደች ነው። አሁን ሶመር ቤቱን እያጸዳ ነበር፣ ገና እየጠራረገ ነው። ድንገት ነስሪን ብቅ አለች። በር እያንኳኳች ነው። ቱርካን የኔ ልጅ መጥቻለሁ ስትል ነበረ። በድንገት ሶመር በሩን ከፈተው። የኔ ልጅ የት ነው ያለሽው እያለች ወደ ውስጥ ገባች። ቱርካን የለችም ይላታል። ታዲያ ቤቱ ለምን እንደዚህ የተመሰቃቀለው ትለዋለች። ያው እንግዲህ የሁሉም ቤት እኮ እንደዚህ ይሆናል፣ እያጸዳሁት ነው። እሷን ስራ ሄዳለች ብሎ ነገራት። ታዲያ አንተ እዚህ ምን ታደርጋለህ? ለምሮ ልጄን ግን የማታዋት? ለምሮ ልጄን ሰላም የምታወኩት? ሶመር ግን ተው ተው ግን ተው፣ ሰው ሚልን ስማ፣ መጀመሪያ እናትህ ከዛ ደግሞ አንተ። ለምሮ ከልጄ ራስ ማትወርዱት አለችው። እናቴ ነስሪን እባክሽ ተረጋጊ ይላታል። ለምንድነው ማታወት? ቆይ እናንተ ልጄ አሁንም ቢሆን በሁለት እግሯ ለመቆም ከጨለማ ለመውጣት እየሞከረች ነው። እናንተ ግን እጇን እየጎተታችሁ ትከቷታላችሁ። ለምንድነው ማታዋት ስትል ነበር። እናቴ ነስሪን በጣም እያስከፋሽኝ ነው። እኔ በጭራሽ በዚያ ተስፋ ልተዋት አልችልም። ሚስቴን አፈቅራታለሁ፣ ቱርካንን ወዳታለሁ። እባክሽ በዚህ ነገር ጣልቃ እንዳትገቢ። ምን ሆነሻል? ቆይ አንቺ እያላን ነበረ። ኧረ እባክህ መጀመሪያ ያልታየም ነበር ትሏለች። ይኸውልሽ በመጀመሪያ ደረጃ ቱርካን እርጉዝ ናት፣ ልትወልድ ነው። ይህን እያወቅሽ የፍቹን ጉዳይ እንደማትጠብቂ ተስፋ አረጋለሁ። ከጠበቅሽ በጣም ከባድ ስለሚሆን አላት። ኧረ ታዲያ ልጁን አሳበ እንደዛ ይሰራ አይሰራም? ሶመር ልንገርህ አይሰራም። ልጅ አሁንም ቢሆን አትለበለብም አለችው። ሶመር እየተበሳጨ መጣ። እንዴ ምን ማለት ነው ነስሪን፣ የልጅ ልጅሽ ያለ አባት እንዲያድግ ነው እንዴ የምትፈልጊው እያላን ነበረም። ይሄ እናንተ ነገር ምንም አይነት ነገር ነው፣ እባክህ አታስፈራራኝ፣ በልጅ ልጅ አታስፈራራኝ እያለችው ነበረ። ይኸውልሽ ምንም የሚፈጠር ነገር የለም፣ ልጁ ይወለዳል፣ አሁንም አንድ ላይ ሆነ እናሳድገዋለን ይላታል። እሱም ፍርድ ቤት ስንሄድ እንተያያለን፣ ይሄን ተናገርና ይሄ ከዛ ከፍቼ የሚገላግል ከሆነ እኔም አያለሁ፣ ጉድን ጠብቃለሁ አለችው። ከዛ ልትወጣ ነበረ። ከዛ ድንገት እሱ የሚወለደው ልጅ ወንድ ነው፣ ምናልባት ለማወቅ ከፈለግሽ አላት። ቆም ብላ አሰበች አሰባች አሰበችና ትታው ወጣች። የቱርካን ነገር ያበሳጫት ጀመረ። ቱርካንን ለማግኘት እየሞከረች ነው። ቱርካን የት እንደምትሰራ አታውቅም። ድንገት መስታወቱን ሲጠግኑ የነበረው ሰውዬ መጣ። ወደ ውስጥ እየገባ ነው። ሶመር እያስገባው። ከዛ በኋላ ነስሪን ወደ ልጇ ደወለች። Hello ቱርካን የት ነሽ አለቻት። እማዬ ስራ መጥቻለሁ ስትላን ነበረ። ስራ በቃ የት ነው አድራሻውን ንገረኝ እኔ እመጣለሁ ስትላን ነበር። እማዬ ለምሮ የምትመጪው የተፈጠረ ነገር አለ እንዴ? እንገናኛለን፣ እናወራለን፣ ወይ እኔ ቤት እመጣለሁ ትላታለች። ሶመር ቤትሽ ምን ያደርጋል አለቻት። እማዬ በቃ ሶመር ቤት መጣ ሂድ ልለው አልችልም ታውቂያለሽ አለቻት። ለምንድን ነው ቢሆን የምትፈቅጂው ህይወትሽ እንዲበጠብጠው አለቻት። እማዬ እባክሽ በዚህ ነገር አንከራከር፣ ይሄ የምንከራከርበት ጊዜ አይደለም እባክሽ አለቻት። ከዛ በኋላ ነስሪን ጥሩ በቃ ብላ ስልኩን ዘጋችው። ከዛ ቱርካን ስልኩን ከዘጋች በኋላ እሷን ብትሆን አመማት በጣም። ወደ ስራ ልገባ ነበር። በሩ ጋር ተቀመጠች። ወደ ዶክተሯ ደወለች። ከዛም በኋላ ተጠንቀቂ እያላን ነበረ። በተለይ ደግሞ ባለፈው ተመሳሳይ ክስተት ስላጋጠመሽ በሆኑ መጠንቀቅ አለብሽ ብሏት አሁኑኑ ወደ ሆስፒታል እንድትመጣ እየጠየቃት ነበረ። ነስሪን ቤት መጣች። ያጋጠማትን ነገር ለኔዜት እየነገረቻት ነው። ስገባ ቤቱ ተመሰቃቅሎ ነበረ። በእርግጠኝነት ተጣልተው የተጨቃጭቀው መሆን አለበት። በእርግጠኝነት የሆነ ነገር ተወራውረዋል እንጂ የሆነ ነገር ባይፈጠር ኖሮ ቤቱ እንደዛ አይመሰቃቀልም ትላታለች። ኧረ ነስሪን ደግሞ እንደዛ ነገር አታስቢ፣ ባልና ሚስት አይደሉ እንዴ? አይ በአሁኑ እንኳን የሚጣሉ አይመስለኝም። አዎ አዲስ ቤት ቱርካን ከገባሽ በኋላ ሰላም የወረደ ይመስለኛል ትላታለች። ከዛ ነስሪን ቱርካን የምትሰራበትን ቦታ እንዲያጣራላት ኤፍራን ጋር ደውላ ጠየቀችው። ኤፍራን ከአይላ ጋር ነበረ። ከዛ በኋላ አውርቶ ጨረሰ። እሷን ጉንጯን ስማት ወደ ስራው ሄዳል። አይላ ደስ ብሏት እየዘለለች ወደ ውስጥ ትመለሳለች። አሁን ሩቻል ስራ ቦታ ሆና አንዳንድ ወረቀቶችን እየተመለከተች ከሳልቹክ ጋር አጠገብ ሆና እያወራች ድንገት ሶመር አጠገባቸው እየመጣ ኦዛር ከቢሮ እየወጣ ነበረ። ድንገት ኦዛርን ስታየው ኦዛር ግራ ግብት ብሎታል። አንድም ሩቻል ላይ እያደረገው ነገር ገና ካሁኑ እያሰቃየው እያለ ይመስላል። ሩቻል እንኳን አየችውን አይ ከስቷል ከስቷል፣ ጭንቀት በሙሉ ሊገለው ነው ስትል ነበር። ይገባዋል ማየታው ባክሽ እያላን ነበረ። ስለ ቱርካን ትንሽ አወሩ። ቱርካን አሁንም ቢሆን የስራ ሀሳቧ እንዳልቀየረች እየነገራን ነው። ከደቂቃዎች በኋላ እንደሚመለስ ይነግራታል። ከደቂቃዎች በኋላ ከቱርካን ጋር ተገናኙ። ቀለም ገዝተው መጡ። ዛሬ ቤታቸውን ግድግዳውን ቀለም ይቀባሉ። ሁለቱም አብረው መቀባት ጀመሩ። በሌላ በኩል ሚኔ ለሩቻል ቃል በገባችው መሰረት የወሰደችውን ድርሻ እየመለሰችላት ነው። ሩቻል እስክትጠነክር ድረስ የሶመርና የሚኔ ድርሻ ያስፈልጋታል። እግረ መንገዷንም ልጇን ይዛላት መጣች። አሁን ሩቻል ከእሷ ጋር አብራ እየተጫወተች ከዛ ሳልቹክ የተፈረመበትን ወረቀት ይዞት እየሄደ ነበረ። ከዛ እርግጠኛ ነኝ ሩቻል መልሰሽ ይህን ነገር እንደምትመልሽ ድርሻውን ተስፋ አረጋለሁ ስትላ ነበር። አዎ አታስቢ ሚኔ፣ ችግር የለም እኔ የሰው አደራ አልበላም ትላታለች። ድንገት ኦዛር መጣ። የልጅ ልጄ እንደመጣች ሰምቼ ነበር ለዛ ነው የመጣሁት እያለ ነበረ። ከዛ ከሩቻል ሊቀበል እጁን ዘረጋ። እሷም ልታቀብለው እጇን ስትዘረጋ ድንገት እጇን እየነካ ነበረ። እጇን እያዛረገ ደንግጣ ታየዋለች። ሚኔን ክስተት እየተመለከተች ነው። ደንግጣ ታያቸዋለች። ከዛም በኋላ ሩቻል በሉ በቃ ተያይዛችሁ ወደ አቶ ኦዛር ቢሮ ሂዱ፣ እኔ እዚህ የምሰራው ስራ አለኝ ብላ እንዲሄዱ አረገቻቸው። እነሱ ከሄዱ በኋላ ድንገት ጸሐፊዋ መጣች። ከዛም በኋላ ወይዘሮ ሩቻል ይሄ ላንቺ ነው የመጣው ብላ የሆነ ካኪ ወረቀት ነገር ሰጠቻት። ሩቻል ከፈተችው። ከፍታ ውስጡን ስትመለከት ፎቶዎችን ያሉት እነዚህ ፎቶች የሚያሳዩት ቅርብ ጊዜ ቱርካንን ሊተናኮላት የሞከረው ወንድ በፖሊስ ተይዞ ከቤት እየወጣ እንዲሁም ሙስጠፋ እቤት መጥቶ እንዲሁም ከቤት ሲወጣ የሚያሳይ ፎቶግራፎች ናቸው። ሩቻል ብዙ አሰበች። ከዛም በኋላ እነ ሶመርና ቱርካና ግድግዳን አንድ ላይ ሆነው ይቀባሉ። እየተላፉ ከሞላ ጎደል ግማሹን ጨርሰዋል። ከዛ ተቀምጠው ያስባሉ። ከዛ ደግሞ ተነስተው ይጨራረሳሉ። ሰዓቱ በጣም በጣም እየሄደ ነው። በመጨረሻ መሸ። ስራቸውን ጨርሰዋል። ድንገት ሩቻል ማታ ቤት መጣች። ከሶመር ጋር ቁጭ ብላ እያወራች ነበረ። ሶመር ሰሞኑን እየሆነ ያለውን ክስተት ለእናቱ ነገራት። እንዴት እሱ እዚህ ቤት መግባት እንደቻለና ካሁን በኋላ በቀላሉ መውጣት እንደማይችል እየነገራን ነበር። በተለይ ደግሞ የሆነ ሰው ሊተናኮላት እንደሞከረ ነገራት። ሩቻል እንዴት ሊሆን ቻለ እያለች ሌሎች ነገሮችም አዳመጠችው። ድንገት ቱርካን መጣች። ቱርካን ከመጣች በኋላ ሰላም ብላት ቡና ላፍላ ብላ ልትሄድ ነበረ። ሩቻል ቁጭ በይ እያለቻት ነው። ከዛ ስጦታ መጣችላት። ይህም ሶመር ሕፃን እያለ ሲያረጋቸው የነበሩ ልብሶች፣ ካልሲዎች የመሳሰሉ ነገሮችን እየሰጠቻት ነበረ። ሶመርና ቱርካን በጣም ደስ አላቸው። ሩቻል ይሄ ብቻ አይደለም፣ ሌላም የሚገርም ስጦታ ይዛ መታለች። ከእናቷ የተሰጣ ስጦታ። ይህን ስጦታ ቀጥታ ውድ የሆነ ጌጥ ነው፣ ጆሮ ጌጥ ነገር እየሰጠች አልነበረም። ወንድሞቼ ሀብት ሲከፋፈሉ ራሳቸውን አስበልጠው ስለሚወዱ ትልቅ ትልቅ ነገር ወሰዱ፣ ለእኔም ብቻ አስቀርተውልኝ። ለእኔ ባይገርምሽ ብቻ ነበር የቀረልኝ እና አንድ ቀን ሶመር ሲያገባ እሰጣታለሁ ለሚያገባ ሴት ብዬ ሳስብ ነበረ። ይኸው አንቺ ጋር ደረሰ ብላ ሰጠቻት። ቱርካን በጣም ደስ አላት። በጣም ያምራል እኮ ብላ ተንሰፍስፋ እየተቀበለች ነበረ። ዳሪያ አሁንም ቢሆን ዶኖሽ በሰርጓ ላይ እንድትገኝ ትፈልጋለች። የጋብቻ ቃል ኪዳናቸውን ሲፈጽሙ ማታም ደወለችላት። ዶኖሽ ስታወራ በስልክ ድንገት ሳድቅ መጣ። ዳሪያ ዳሪያ የት ነው ያለሽው ብሎ ጠይቃት። እሷ እዛው dorm ውስጥ እንዳለች ነገረችው። ምንድነው ጫጫታው ታዲያ ብሎ ጠየቃት። መስኮት ስለተከፈተ ነው ትለዋለች። እሷ ግን ከሙስጠፋ ጋር መኪና ውስጥ ነበረች። ሙስጠፋ ይሄ ውሸት ስልችት ብሎታል፣ ይበሳጫል። ከዛም በኋላ እሱ ትናንትና አይቫይክ መተሽ ነበር አይደለ? ምነው ጎራ ብለሽ ሰላም ብትይ ኖሮ አላት። ከዛ እሷ አባዬ እዛ ትምህርት ቤት እኮ በትምህርት ቤት ደረጃ የሚዘጋጅ ውድድር ነበረ እና በድንገት የሆነ ነገር ፈልገን በዛ ጋለፍኩኝ እንጂ እኮ በመኪና ውስጥ ሆኜ በጭራሽ አልወረድኩም፣ ተመሳስሎበት ይሆናል ያ ሰው የነገረ አለችው። አዎ ልክ ነሽ ይሆናል መሆን አለበት እያላን ነበረም። ሳድቅ አልጠረጠራትም። ከዛ ዶኑሽ በቃ ዳሪያ ውሳኔን ሰምተሻል አይደለ ብላ ስልኩን ዘጋቸው። ከዛ ዳሪያ እንደ ማልቀስ ሊያረጋን ነው። በጣም ነበር የከፋት። ቱርካንና ሶመር እንደተለመደው እያወሩ እየተጫወቱ ወደ መኝታቸው እያመሩ ነበር። በጠዋት ቱርካን ከቤት እየወጣች ነው። ኤፍራ እንደተለመደው ተሸፋፍኖ ይከተላታል። የምትሰራበትን ቦታ በመጨረሻ ደረሰበት። ከዛ አሁን ለነስሪ መናገር ብቻ ነው የቀረው። ዳሪያና ሙስጠፋ ዛሬ ነው የሚጋቡት። ከዛም በኋላ አንዳንድ ዝግጅቶችን እያደረጉ ነበረ። ከዛም በኋላ ጋብቻቸውን ሊፈጽሙ ሁለቱም ልብሳቸውን ለብሰው ይመጣሉ። እስካሁን ድረስ ዶኑሽ የለችም። ዶኑሽ ብትጠበቅ ብትጠበቅ አትመጣም። ዳሪያ ደስታዋን ማደፍረስ አትፈልግም። ስለዚህ ይጀመር አለች። በድንገት ዶኑሽ ብቅ አለች። ዶኑሽ አለባበሷ ሁሉ ተቀይረዋል። ሴርዳር ሲያት እየደነገጠ ነበረ። ከዛ እሷ ቆይ ጠብቁኝ አንዴ ብላ እየገባች ዳሪያ ስታያት በጣም ነበረ የተደሰተችው። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።